ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ ሕያው ምስክር የተሰኘው ሳምንታዊ ቴሌቪዥን ዝግጅታችን በጂኤምኤም ቴሌቪዥን ብቻ የሚቀርብላችሁ ሲሆን በየሳምንቱ የተለያዩ እንግዶችን እየጋበዝን ወደ እናንተ እናቀርባለን። በሕያው ምስክር የሚቀርቡ ሰዎች ሁሉ ጌታን ከማግኘታቸው በፊት በምን አይነት ሕይወት እንደነበሩ፣ ጌታን ካገኙ በኋላም ደግሞ ወደ አገልግሎት፣ ወደ ተለያየ የሕይወት ልምምድ ውስጥ እንዴት እንደገቡ የሚመሰክሩበት ፕሮግራም ነው። በዚህ ፕሮግራማችን በርካታ ምስክሮች ቀርበው የሕይወት ምስክርነታቸውን በሰጡበት ጊዜ የተመለከታችሁ፣ ያዳመጣችሁ ሰዎች ሁሉ እየደወላችሁ እንደታነጻችሁበት፣ ብዙዎቻችሁ ደግሞ ተስፋ እንዳደረጋችሁበት ነግራችሁናል። ሁላችሁንም እናመሰግናችኋለን። በተለይ በዓለም ያሉ ሰዎች እየደወሉ እኛም ከዚህ መውጣት እንችላለን፣ ለካ እግዚአብሔር የሚፈልገው ሁሉንም ሰው የሰው ልጅ ይወዳል የሚል መልእክት የሚያስተላልፍ በመሆኑ እንግዲህ ወደዚህ የሚመጡ ምስክርነቶች በሙሉ በዓለም ያላቸውን ምስክርነት፣ የነበራቸውን ሕይወት የሚመሰክሩበት ማለት ነው። ስለዚህ ዛሬ አዲስ እንግዳ ይዤላችሁ ቀርቤያለሁ። ወደ ዛሬው ዝግጅታችን እናልፋለን። ሰላም ጤና ይስጥልኝ። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ አሁን እዚህ የሚመለከቱት ሰው ማን ናቸው ብለው ስለሚጠይቅ ራስዎትን ቢያስተዋውቁ።
እኔ አለማየሁ በቀለ እባላለሁ። የትንሣኤ ምስክሮች አገልግሎት እና ቤተክርስቲያን በጌታ ጸጋ መስራች ነኝ። ጥሪ ደግሞ ሐዋርያ ነው።
ስለዚህ ሐዋርያ አለማየሁ በቀለ ኖት ማለት ነው።
አዎ።
ሐዋርያ የሚባሉ ሰዎች እንግዲህ ያው እንደሚመለከትም ሰው ግልጽ እንዲሆኑ ሐዋርያ የሚባሉት ለምንድን ነው? አሁን መጋቢ ይባላል፣ ወንጌላዊ ይባላል። ሐዋርያ ደግሞ ምን ሲሆን ነው?
በኤፌሶን 4:11 ላይ ሲናገር ሐዋርያ፣ ነቢይ፣ ወንጌላዊ፣ አስተማሪ፣ እረኛ ይላል። እነኚህ ቀጥታ ለቤተ ክርስቲያን ስጦታ ሰጠ ብሎ እነኚህን የመጀመሪያ ቀዳሚ ጥሪዎች አድርጎ ያስቀምጣል እና ከዚህ ጥሪ ውስጥ ያው ሐዋርያ የሚለው ጥሪ ነው።
እንግዲህ ሐዋርያት ቤተክርስቲያንን አንድ ቦታ ይመሰርታሉ፣ ከዛ ይሄዳሉ፣ ሌላ ቦታ ይመሰርታሉ።
አዎ።
ይህንን ነው የእርሱ አገልግሎት ይሄ ነው ማለት ነው። ቤተክርስቲያኖችን መስርተዋል ማለት ነው።
አዎ፣ አዎ።
እስቲ ወደዛ እንመጣለን። ያው በዚህ ምስክርነታችን የሚቀርቡ ሰዎች የመጀመሪያ ጥያቄ የሚሆነው ጌታን ከመቀበላችሁ በፊት ወይም ጌታን ከመቀበሎት በፊት ምንድን ነው፣ የት ነበሩ፣ ህይወቶት እንዴት ምን ይመስል ነበረ የሚለውን እስቲ የህይወት ልምምዶት ቢነግሩ።
አዎ፣ በግልጽ ያው ለእግዚአብሔር ክብርና ለሌሎችም መታነጽ ጥቅም እንዲሆን ነው በግልጽ ነው የምናስቀምጠው። እኔ የተወለድኩት አዲስ አበባ ነው እና በኮልፌና በጦር ኃይሎች መካከል የምትገኝ ጅማ ሰፈር በሚባለው ስፍራ ላይ በዛ ነው የተወለድኩት እና ከአስተዳደጌም በ14 ዓመቴም ራሱ በኢህአፓ ውስጥ ነበርኩ። 17 ዓመቴ ሰራዊት ቤት ውስጥ ገብቻለሁ። 83 ደርግ ባበቃለት ጊዜ በጅቡቲ አድርገን ወደ አዲስ አበባ መጠን አሰብ ነበርኩ። ከዛ ከጅቡቲ ወደ አዲስ አበባ መጥቼ
የሰራዊቱ አባል ነበሩ በፊት?
አዎ።
እና ያን ጊዜ ሲበተን ነበሩ?
አዎ፣ የዛን ጊዜ አሰብ ነበርኩ።
አሰብ ነበሩ። አሰብ ሲያዝ እዛ ነበሩ።
አዎ፣ አሰብ እያለን በጀነራሎቹ በተሰጠው ትዕዛዝ ነው ከዛ እንድንወጣ የተደረገው። ከዛ ወደ ጅቡቲ እንድንገባ ተደረገ እና ጅቡቲ መሳሪያ አስረክበን ወደ ጅቡቲ እንድገባ ስትወጡ ይሰጣችኋል የሚል ሀሳብ ሰጠው። በኋላ ገባን። መጨረሻ ላይ ከጅቡቲ አይሻ ደወሌ የሚባለው border ላይ ወደ አዲስ አበባ ወደ ኢትዮጵያ ክልል ላይ ስንገባ በመኪና ተጭነን የገባ ነው። በጣም ብዙ ሰራዊት፣ በብዙ ሺህ የሚቆጠር ሰራዊት ነው በዛ አይነት መልኩ የገባው እና border ላይ
ያን ጊዜ ጌታን አያውቁም?
አላውቅም። እና የዛን ጊዜ border ላይ ምንም አይነት ወደ 2 ቀን ያክል እዛ አይሻ ደወሌ ቆይቼ ነበር ወደ ጅቡቲ ለመመለስ አስቤ እና ጥገኝነት ለመጠየቅ። እና በዛ ሂደት ውስጥ እያለው በ border ላይ ወደ በቆየሁባቸው 2 ቀናት ውስጥ ባንዲራ ሳያወርድና ሳያወጣ ተመልክቻለሁ እዛ። እና በአጠቃላይ ከየት ነህ፣ ወዴት ነህ፣ ማን ነህ ብሎ የሚጠይቅ ማንም የለም። Border ላይ የነበረውም ሰራዊት በትዕዛዝ ስለተነሳ ነፃ ነው። የሀገሪቷ ክልል በአጠቃላይ ባዶ ነው እና በሰሜንም ልክ በዛ አይነት መልኩ ነው የለቀቁት። በሌሎችም ቦታዎች ስናጠና በዛ አይነት መልኩ ነው የለቀቁት እና ጌታን ካገኘው በኋላ ነው እንግዲህ እግዚአብሔር ሀገርን ካልጠበቀ ጠባቂ በከንቱ ይተጋል የሚለው ቃል የገባኝ። እና እንዲህ አያይዤ ለመምጣት ፈልጌ ነው። እና በኋላ ወደ አዲስ አበባ ከመጣሁ በኋላ ቤተሰቦቼ ጋር ሆኜ ጠጣለሁ፣ ቅማለሁ፣ አጨሳለሁ እንደ ማንኛውም። ጭራሽ እንደውም ጨምሬ ወደ አሽሽ ደረጃ ላይ ሁሉ እያደኩ በቃ ወደዛ አይነት መልክ እየመጣው ጓደኞቼ በጣም መቀርባቸው እና ከነሱ ጋር ያለው ዘረፋ ውስጥ መግባት አለብን ብለው አንዳንድ ሀሳብ አነሱ። አንዱ መሳሪያ ነበረው እና ኡዚ የሚባል መሳሪያ አልሸጠውም ነበር። ስለዚህ okay ብለን
ከሰራዊቱ ይዞት የወጣው መሳሪያ ነው።
እሱ ሲቪል ነው፣ ግን በወቅቱ መሳሪያው እጁ ገብቶ ነበረና እኛ አስረክበን ነው የመጣ ነው።
እናንተ መሳሪያችሁን አስረክባችሁ
ከዛ በኋላ okay በቃ ተሽጠው አንድ ጊዜ ህይወታችንን የሚቀይር ከሆነ ዘረፋ ውስጥ ገብተን ህይወታችንን መለወጥ አለብን ብለን ተነጋገርን ሶስት ሆነን። እና ከዛ እነሱን የዛን ቀን ቅሜ ምን ብዬ አብረን ከእነሱ ጋር እነሱ ከሄዱ በኋላ ወደ ቤት ስገባ ግማሽ ፓኮ ሲጋራ ገዝቼ እና ስመለስ completely በቃ መርቅኛለሁ። እና ማታ ማምሻውን መብራት አጥፍቼ ጨለማ ጨለማ ውስጥ ሆኜ አይን ፈቶ ሲጋራ እያጨስኩ እና ሰዓቶች ሄደዋል። ሰዓታቱ እና ወደ 4-5 ሰዓት አካባቢ ይሆናል። እና ጥያቄ ይመጣል፣ ወደ መንፈሴ ጥያቄ ይመጣል። ምን የሚል ጥያቄ ነው? እና ከዚህ ማን ያዳንህ ይለኛል። እና ወዲያው ይቀረጻል፣ ወደ አእምሮዬ ውስጥ ይመጣል ሀሳቡ ከመኪና አደጋ፣ ከመሳሪያ፣ ከጥይት፣ ከሚን፣ ከአውሬ ከነኛ በቃ ያለፍኩባቸውን ወደ 19 ጊዜ አስቆጠረኝ። እና ማን ያዳንህ ሲለኝ እና ለራሴ እያመመኝ ነው፣ ምርቃና ነው ወይስ ማበዴ ነው እያልኩ ራሴን በዛ አይነት መልኩ ላይ እያለሁ ግን መለስኩ፣ እግዚአብሔር ነው አልኩ። እግዚአብሔር ከሆነ እጅ በደም ተበክሎ ሰው ገለ ሰው አጥፍተ እፊቱ ብቀርብ ምን ልትመልስ ነው የሚል ጥያቄ ደግሞ መጣ። አሁን ሲል አይ እንግዲህ ቢቀርብኝ ይሻላል፣ እዚህ ውስጥ አልገባም፣ ብገባስ ባልገባስ እያመነታው እያለ 7 ሰዓት ከምናምን ላይ ተኛው እና ለዘጠኝ ሩብ ጉዳይ ላይ በሌሊት ራእይ ፊቱ እንደበራ ቀይ እንደለበሰ እና የኔን መንገድ ብትከተል አይሻልህም ይለኛል። እና ያለሁበት ክፍል ነው፣ ተመሳሳይ የሆነ ራእይ ምናምን አይደለም። ተመሳሳይ ሌላ ቦታ ሌላ ስፍራ አይደለም። ያው ያለሁበትን ክፍል ነው እያሳየኝ፣ በሩ ገርበብ ብሏል። እንዴት ይሄ ሰውዬ እዚህ ሊገባ ቻለ ብዬ ጥያቄ ፈጥሮብኝ ጮክ ብዬ እና አንተ ማነህ አልኩት። ክርስቶስ ነኝ አለኝ። እዛ በጭንቅላቴ ወደ መሬት ስገባ ነቃው። ስነቃ እንዴት አጥፌያለሁ? በስመ አብ ወወልድ ወመንፈስ ቅዱስ ብዬ አብርቼ ቁጭ አልኩ። ሰዓት ሳይ ለዘጠኝ ሰዓት ሩብ ጉዳይ ነው። ምን ጉዳይ አለው ከኔ ጋር? አንደኛ ጥፋት ውስጥ እየሄድኩ ነው። ሁለተኛ ሲቀጥል በእንደዚህ አይነት መልክ ላይ ይገለጣል ብዬ አላምንም። የእግዚአብሔር ቃል እውቀትም የለኝም። እና ከዛ በኋላ በቃ በዚህ ውዝግብ ውስጥ እያለው በተቀጣጠርነው ቀን መጡ። እንዴት ነው ሲሉኝ ዘረፋው ስለመግባት no no no፣ እኔ ከዚህ በኋላ በዚህ ውስጥ አልገባም አልኩኝ። መጀመሪያም አልጀመርኩትም፣ አሁንም ህይወቴን ይቀይራል ብዬ ነበረ። ስለዚህ እኔ እዚህ ውስጥ አልገባም በቃ ብዬ የተገለጠልኝን ነገርኳቸው። አንተ ትቀልዳለህ፣ ይሄ ዱካክ ነው ሴጣን ነው ምናምን አሉ። እኔ ግን ለመቀበል ከበደኝ። በቃ ፈራው፣ አቆምኩ። እግዚአብሔርም ፈራው፣ አቆምኩ። በኋላ በዚህ ውስጥ እያለን ነው እንግዲህ እህቴ አውሮፓ ውስጥ ያለችው እህቴ እታለም ማለት ነው የሁላችን ታላቅ ናት። ለምን ትምህርትን አትማርም ህይወትን ለመቀየር እና ውጪ ሙሉ ለሙሉ የሚያስፈልገውን ነገር እኔ እሸፍናለሁ፣ ከ2 ነጥብ በላይ ካመጣ የዓለም አቀፍ ሕግ ስለሚደግፍ አስተምርሃለሁ አለች። በዚህ ተስማምቼ እና 10ኛ ክፍል ገባው። 10ኛ ሁለተኛ ወጣው። 11ኛ ክፍል ወደ 85 ወደ ትምህርት እያልኩ እያለ እሷ 84 መጨረሻው ላይ መጣች ከአውሮፓ ከስዊድን። ከዛ መጣች። እንደውም ይማር ውጤትን አየች፣ በጣም ደስ አላት። ከ10 ዓመት በኋላ ተምሮ 10ኛ ክፍል ሁለተኛ ከወጣ ይሄ ባስገባው በቃ ውጤት ያመጣል ብላ በደንብ በቃ አመነች። ስለዚህ ራሷ ናት ያለውን ነገር አስተካክላ ኩየራ አድቬንቲስት አዳሪ ትምህርት ቤት ገባው 1985። እና 1985 ገባው። ወደ ስድስተኛ ወር አካባቢ አንድ ቀን ከአርብ ፀሐይ ግባት እስከ ቅዳሜ ፀሐይ ግባት ያው እነሱ ስለሚያከብሩ ሰንበትን በዛ ሁኔታ ውስጥ እኔ አርብ መጨረሻው ላይ ሶስት ሆነን ነው የምንኖረው በአንድ dorm ውስጥ።
ከዛ በኋላ እኔ Bible ይዤ የሄድኩት ነበር። እሱን ማንበብ ጀመርኩ እና እያነበብኩ እኔን የሚከተል ራሱን ይካድ መስቀሉን ተሸክሞ ይከተለኝ የሚለውን ሳነብ ከዛ ራእይ ጋር ተያያዘልኝ። የእኔም መንገድ ብትከተል አይሻልህም? አሁን ደግሞ ይህ ቃል ይሄንን ነው የሚለው። በቃ እጄን ጭኜ መጽሐፉ ላይ፣ መጽሐፍ ቅዱስ ላይ እጄን ጭኜ በቃ ንስሐ ገባሁ። እንደዚህ ነው ጌታን የተቀበልኩት።
ማንም የመሰከርሎት የለም ማለት?
የተለያዩ ሰዎች በሚናገሩበት ጊዜ እኔ ሲጀምርም አባቴ ኦርቶዶክስ እናቴ ኦርቶዶክስ ናት። ስለዚህ እኔ ስወለድም አማኝ ሆኜ ነው የተወለድኩት ብዬ ነው የማምነው። እንደዛ ነው አመለካከት።
እና የዛን ቀን ግን ወሰኑ ጌታን ለመቀበል።
አዎ ወሰንኩ እና በእንደዛ አይነት መልኩ በቃ ጌታን ተቀበልኩ። የዛኑ ቅስፈት ነው በህይወቴ ላይም ጥሪ የመጣው። በዚያ የዛኑ ቅስፈት 5 ደቂቃ ባልሞላ ጊዜ ውስጥ እንቅልፍ እንቅልፍ አለኝ። ተኛው። ቀን ነው እኮ ተኛው። ልክ ስተኛ አንድ ነጭ የቀኝ እግር ተመለከትኩና ትልቅ ከተማ ነው። ያንን ከተማ ያ እግር ሙሉ ለሙሉ ረግጦታል። እና እኔ ተንበርክኬ እየጸለይኩ ቀና ስል ቀጥ ያለ ነው ያ እግር፣ መጨረሻው አይታየኝም። እና ግራና ቀኝ ዳመና ነው፣ አልፎ ገብቷል። እና የእግዚአብሔር ቃል ላይ ሳይ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ነው፣ የምትሰሩልኝ ቤት ምን አይነት ነው ይላል። እና completely በቃ እግዚአብሔር ለዓላማው እንደፈለገኝ ገባኝ እና መንፈሴም መሰከረልኝ። እና በቃ ጌታ ሆይ የምትለኝን እታዘዛለሁ፣ ለአንተ ራሴን ሰጥቻለሁ ብዬ ሙሉ ለሙሉ በቃ ከእግዚአብሔር ጋር ኪዳን አደረኩ ማለት ነው፣ በቃ በክርስቶስ ኢየሱስ ስም። ከዛ በኋላ የመንፈስ ድምፅ መስማት ጀመርኩ። የዛኑ ቀን በዛው ደቂቃ ነው ወጥቼ ትምህርት ቤት ውስጥ መመስከር የጀመርኩት። ለብዙ ልጆች ተናገርኩ። የትምህርት ቤት አለቃ አድርገውን መርጦኝ ስለነበር እንዴት ተቀየረ? ምን ነካው? እንዴት ነው ሊለወጥ የቻለው? በቃ ግቢውን የቀረኝ የለም። ለዛ እነግራለሁ፣ ለዚህ እነግራለሁ፣ ለዛ እነግራለሁ። እንደዚህ ነው
አገልግሎት መጀመር።
የአገልግሎትም የገባሁት።
በጣም ደስ ይላል። ከዛ አሁን እንግዲህ ቅድም እንደነገረው ወደ ቤተክርስቲያን መመሰረትም አገልግሎት ውስጥ ገብተዋል። ብዙ ቦታም ደግሞ የጎዳና ላይ ወንጌል አገልግሎት እንደሚሰጡም ነግረውኛል። እና ስለ እሱ እስቲ እንነጋገር።
አዎ፣ በዚህ በአገልግሎት ሂደት ውስጥ በተለይ እግዚአብሔር ነው ራእይና ሸክምን የሚሰጠው እና በዛ ሁኔታ ውስጥ ነው እንግዲህ 1986 ማትሪክ ፎርም ሞልቼ የጌታ መንፈስ ውጣ ብሎኝ ቀጥታ ወጣው ማለት ነው። እና ቤተሰብ ሌሎች ሁሉ ያመመኝ መሰላቸው፣ ግን ጤነኛ ነኝ። ቀጠልኩ ከእግዚአብሔር ሀሳብ ጋር እና ሳገለግል ሙሉ ለሙሉ አዲስ አበባ መጥቼ ወደ አገልግሎት ውስጥ ራሴ ተሰጥቼ ስገባ ደህንነት አልተማርኩም።
ከሻሸመኔ ወደ አዲስ አበባ እንዴት መጡ?
ከሻሸመኔ ኩየራ አዳሪ ትምህርት ቤት ሙሉ ለሙሉ በቃ አንድ ወር ሲቀረኝ ማትሪክ ፎርም ለመሙላት፣ ማትሪክ ፎርም ሞልተን ለፈተናው አንድ ወር ነበር የቀረኝ። እንድለቅ ከውስጤ መሰከረልኝ፣ በቃ ተናገረኝ። እና እየተማርኩ ራሱ የማየው አዲስ አበባ ላይ ስሰብክ እንደዚህ ነው በቃ የማየው። ከዛ በአዳሪ ትምህርት ቤት ለማትሪክ ለመፈተን አንድ ወር ነበር የቀረን። ፎርም ተሞልቶ ሁሉ ነገር አልቋል። በዛ ውስጥ ግን ስጸልይ ከውስጥ ጩኸት አለ እና
እና ማትሪክ ሳይወስዱ ቀሩ ማለት ነው።
አልወሰድኩም። እና ላለመውሰድ ብዬ ሳይሆን ከእግዚአብሔር ሀሳብ ጋር መሄድ አለብኝ ብዬ ስላመንኩ ውስጤ ጩኸት አለ እና እየተማርኩ ራሱ እንግዲህ ብዙ በረሃዎችን አይቻለሁ። እኔ ብዙ አስከፊ የሆኑ በዚህ በሰራዊቱ ቤት ውስጥ ብዙ ነገር አይቻለሁ። ስለዚህ ህይወቴን መለወጥ ስለምፈልግ ይሄ ለእኔ በጣም ትልቅ እድል ነው፣ ትልቅ opportunity ነው። አውሮፓ ሄዶ በተለይ እንደ ስዊድን አይነት በጣም ያደጉ ሀገሮች ላይ መማርም ወይም የፈለጉት
እዛ ያለፉ ሰዎች ወደዛ ይላኩ ነበር።
እህቴ እዛ ስላለች እና እሷ ናት ወደ ትምህርት ቤት ያስገባችኝ። 2 ነጥብ ካመጣ ወስዳለሁ የፈለክበት አስተምርሃለሁ ስላለችኝ እና focus አድርጌ በቃ በዓላማ ነው የገባሁት።
ወስደሃለሁ
እና ይሄንን ነገር መተው ማለት ለእኔ በቃ በጣም አይታሰብ ነው።
የማይታሰብ ነው።
እና ግን በቃ ውስጤ ጩኸት አለ እና በዛ ውስጥ አዲስ አበባ ከተማውን ነው የሚያሳይ። የተለያየ ያው ተወልጄ ስላደግኩ ከተማውንም ስለማውቀው የተለያየ ቦታ ስሰብክ ነው የሚያሳይ። የራሴን ውስጤ ይቀረጻል እና ትምህርት ራሱ እየተማርኩ ውስጤ ይቀረጻል። እና እንደውም ማታ ምሽት ጠዋትም ስብከት ስለሚሰጥ continuously ትምህርት ቤት በ chapel እንደውም አገልግሎት ሁሉ ይጋብዙኝ ጀመር። እና ደህንነት አልተማርኩም፣ አልተጠመኩም።
ማን ነው?
አድቬንቲስት አዳሪ ትምህርት ቤት ውስጥ።
እዛው አድቬንቲስት ውስጥ ያሉ?
አዎ፣ እራሳቸው ሁሉ ይጋብዙኝ ጀመር እና መስበክ ጀመርኩ።
Okay።
እና ደህንነት አልተማርኩ፣ አልተጠመቅኩ፣ ግን በቃ የተሰጠኝ እሰብካለሁ፣ መሰክራለሁ። በኋላ አንድ ወር ሲቀረኝ መውጣት እንዳለብኝ ለውስጤ ጩኸት አለ። በቃ ከዛ በኋላ ፎርም ሞላሁኝና እኔ ትምህርት ቤት አቆማለሁ። ብዙዎቹ ከትምህርት ቤቱ ዲን ጀምሮ ሁሉም አነጋገሩኝ፣ ሊያቆሙኝ አልቻሉም። እና ጤነኛ አልመሰልኳቸውም። በቃ እግዚአብሔር ተናግሮኛል፣ እግዚአብሔር ጠርቶኛል፣ እኔ ወንጌል ነው የምሰብከው። ተምረህ እኮ መስበክ ትችላለህ። እና ውጭ ሄደህ ደግሞ ይህንን እድል ድጋሚ አታገኘውም። ውጭ ሄደህ እኮ ተምረህ ልደርስበት የሚችለው ጉዳይ እኮ ነው። ግን ውስጤ ጩኸት አለ። የምትሉት ትክክል ነው፣ ለእኔ ግን አካሄዱ ይሄ አይደለም ብዬ ዘግቼ የአንድ ወር ከምናምን ገንዘብ የቀረውን ተቀብዬ ከኩየራ ሻሸመኔ አዲስ አበባ መጣሁ ቤተሰቦቼ ጋር እና ቁጭ አልኩ። ከዛ አሁን በዛ ውስጥ እንግዲህ 3 ቀን 4 ቀን አንዳንድ ጊዜ 5 ቀን ደረቅ ጾም ጸሎት፣ አንዳንድ ጊዜ 6 ቀን በእግዚአብሔር ጸጋ የሚሄድባቸው ጊዜያቶች አሉ። እና የዛን ጊዜ ያሳየኛል ጦር ኃይሎችን፣ መገናኛን፣ ሜክሲኮን፣ ብሔራዊን፣ ስቴዲዮም ያሳየኛል።
ይሄ ሁሉ ሲሆን ግን እዚህ አዲስ አበባ መጥተው በአንድ ቤተክርስቲያን ውስጥ አልገቡም።
አልገባውም። እኔ በምሪት አምናለሁ፣ የመንፈስን ፍቃድ በመከተል።
አዎ፣ አይ እንዴት አላሰቡትም? ያን ጊዜ ቤተክርስቲያን አሁን እዛ አድቬንቲስት ቤተክርስቲያን ውስጥ ነበሩ።
አዎ፣
አዲስ አበባ ሲመጡ ሌላም አድቬንቲስት ወይ እዚህም ነበር እና እዛም አልገቡም።
እዛም አልሄድኩም።
አዎ።
እንደ እውነቱ አንድ ቀን ነው የሄድኩት። እሱንም የሄድኩበት መንገድ እንዲሁ ፕሮግራም ለመካፈል ነው። ሌሎቹ ግን ሁሉም ጋር የእግዚአብሔር ነው ቤት ነው ብዬ ስለማምን ሁሉም ጋር ሄዳለሁ። መካነ ኢየሱስም ሙሉ ወንጌልም እንደዚህ ይካፈላለሁ። እሑድ እሑድ ማለት ነው። ግን member ሆኖ ለመያዝ እግዚአብሔር እዚህ ሁን እንዲለኝ ይፈልጋል። በቃ ይህን ያክል ነው እምነቴ። በቃ እዚህ ሁን እና ስላላለኝ የሚሰጠኝን ተከትዬ እወጣለሁ። በቃ የምሰብከውን ቃል ምን ብዬ ልጩህ እንዳለ ነቢዩ ኢሳያስ፣ ምን ልጩህ፣ ምን ልናገር፣ ይሄንን ይለኛል፣ ይሰጠኛል። ከዛ ያንን ቃል በደንብ በላውና እሄዳለሁ፣ እሰብካለሁ። በቃ ጎዳና ላይ እሰብካለሁ።
ጎዳና ላይ ምን ያክል ፍሬያማ ነበር? እስቲ አሁን ብዙ ጊዜ ጎዳና ላይ አሁን አንዳንድ ወጣቶችም እናያለን እና ጎዳና ላይ ወንጌል ሲሰበክ ሰዎች ወደ ጌታ መምጣታቸው ከዛ በኋላ ንስሐ መግባታቸው ምን ያክል ውጤታማ ነበር? እስቲ ከእርስዎ ልምምድ እንነሳ።
አሁን በዚህ አካሄድ ሂደት ውስጥ በጎዳና ላይ በሚደረገው ምስክርነት ላይ እንደ እውነቱ ከሆነ ፍሬው ቶሎ ላይታይ ይችላል። አዝጋሚ ሆኖ ግን ተገልጦ በጣም ብዙ ሰዎች ጌታን ሲቀበሉ አይቻልም።
እንዴት ማለት ነው?
አንዳንድ ጊዜ ለምሳሌ ዘሩ ይዘራና አመት 2 አመት ካለፈ በኋላ እንዲህ ሲሰብኩ እንዲህ እንዲህ ሰምቼ እኔ እዛ ነበርኩኝ፣ አሁን ደግሞ ጌታን ተቀብያለሁ የሚሉ ሰዎች በተደጋጋሚ ገጥመውኛል። ትልቁ ነገር ግን አንድም ሰው ይሁን በጀማም ይሁን ለሚሰራው ስራ ምሪት ወሳኝ ነው። እግዚአብሔር የሚሰጠው ምሪት የሚናገረው ቦታ ወሳኝ ነው እና ያንን የመጣ የምንናገረውን ቃል እሱ ያቀበለንን ነገር ለመናገር ትክክለኛ ያለንን ማለት አለብን። እዛ ቦታ ላይ ያንን ከሰበክን በቃ ውጤቱ የእግዚአብሔር ነው። አንድም ሰው ይሁን ሁለት ሰው ይሁን ምንም ሰው ይሁን የፈለገው ሰው ይሁን ውጤቱ በእግዚአብሔር እጅ ነው እንትን የሚቀረው። እና በዚህ ሂደት ውስጥ ግን ያሳየኝ ነበር፣ በቃ ያሳየኝ ነበር፣ ሰብካለሁ። እና አንድ ቀን 3 ቁጥር አውቶቡስ ውስጥ ሰብኬ ልክ ስወርድ ሁለት ሰዎች ተከትለውኝ ወረዱ። እና እኔ back አድርጌ ነው አለ። በጀማ ነው የሰበኩት። ከሹፌሩ ጀምሮ እስከ መጨረሻው ሰምተዋል። እና ብዙ ጊዜ ይገጥመኛል። አንዳንድ ጊዜ ክፈቱ እንወረውረዋለን፣ ከድብድብ አልፎ ማለት ነው፣ ከዱላ ምናምን አልፎ መኪናው እየሄደ በቃ እንወረውረዋለን፣ ክፈች ምናምን። አንዳንዴ እምቢ ሲሉ ትኬት ቆራጦቹ የሚተፉባቸው ጊዜ አለ። በቃ እኔ እንደምቀበለው መከራ ስድብና ምን የሚቀበሉ ሁሉ አሉ። እና ልክ ስደርስ ግን ባለ ኃይል በቃ ገፍትረው ነው የሚጥሉኝ፣ ደብድበው ማለት ነው። እና ልክ ስወርድ ሁለት ሰዎች ተከትለውኝ ወረዱ። አንዱ እኔ እንደውም ሊመቱኝ ነው የመሰለኝ። እና አንደኛው እኔ back አድርጌ ነው አለ። እና እሱ ግን ጓደኛዬ ነው አለ። እና አንተ ያለበት church ነው የምኖረው አሉ። እኔ ደግሞ የትም የትም church አልተያዝኩም። የት ብዬ የት ልበላቸው እንዳይሰናከሉ ስላሰብኩ እኮ አካባቢያችሁ ላይ ቃለ ሕይወት፣ ሙሉ ወንጌል እንደዚህ እንደዚህ አይነት ቸርቾች የሉም ምናምን አሉ። በቃ እዛው ተካፈሉ አልኳቸውና በቃ ለእግዚአብሔር ጸጋ አሳልፌ ሰጧቸው፣ አጭር ጸሎት ሰጧቸውና እኔ ግን እቤት ገብቼ ጌታ ሆይ ጸልያለሁ፣ የት መሆን እንዳለብኝ እየነገርኩ ነው፣ እየጠየኩ ነው፣ አልመለስክልኝም እስካሁን ድረስ። አሁን ግን ልትነግረኝ ይገባል ብዬ 3 ቀን ደረቅ ጾም ጸሎት ያዝኩኝ እና ደረቅ ጾም ጸሎት ይዤ ስጸልይ በ3 ቀን የደረቅ ጾም ጸሎት ሁለት ጊዜ ተናገረኝ። ቀጠና 2 ሙሉ ወንጌልን አሳየኝ። ከዛ በቃ ወደዛ
አባል
አዎ። እና ደህንነት እየተማርኩ እኔ እሰብካለሁ። ደህንነት እየተማርኩ አልነግራቸው እሰብካለሁ። እና አንድ ቀን ደህንነት አስተማሪው ጠራኝ። እኔ ምን እንደሆነ አላውቅም፣ ስጸልይ አንተን ያሳየኛል እና የምታካፍለው ነገር አለው ያለኝ። አዎ አልኩት። ከዛ አካፈልኩኝ። ከዛ በኋላ እኔ አጸላይ ሆንኩኝ፣ እሱ ደግሞ ማስተማሩን ቀጠለ። በእንደዛ አይነት መልክ ነው በኋላ ተጠምቄ የቀጠልኩት ማለት ነው።
ስንት ዓመተ ምህረት ማለት ነው?
1986 ነው።
86 ነው ሙሉ ወንጌል።
86፣ 86 ነው።
ከዛ በኋላ ወደዚያው ወደ ሐዋርያነት አገልግሎት እንዴት እንደገቡ ቢነግሩ።
በአካሄድ ሂደት ውስጥ ከዛ በኋላ በተለያዩ process ኦችን አልፌያለሁ እና በተለያዩ መንገዶች ከተለያዩ እንትኖች ጋር አልፌያለሁ። በሂደት ግን ወደዚህ የገባሁበት በዋናው አገልግሎት ላይ እግዚአብሔር በቀጥተኛ በሚናገረኝ ድምፅ፣ በምሰማው ድምፅ ያንን ተከትዬ ነው በመሄድ ያለማመደኝና 1993 ላይ እየጸለይኩ እያለ ቤቴ ከሰማይ እጅ ሲወርድ አየሁ እና ክብሪት ሰጠኝ። በምድሪቷ ላይ ነዳጅ ፈሶ ነበር የማየው። ጫረው አለኝ፣ ጫርኩት። ልክ ሲነድ ጣለው አለኝ። ልክ ስጥለው በምድሪቷ ላይ ያለው ነዳጅ ቦግ ብሎ ሲነድ አየሁ። ምንድን ነው ስለው በአንተ ላይ ባስቀመጥኩት ጸጋ የምስክርነት ሰራዊትን ታነሳሳለህ አለኝ እና ከዛ በኋላ ወደ ተለያየ ከተማ ቀጠልኩ ማለት ነው። ወደ ተለያየ ከአዲስ አበባ ውጪ ምንም መመለሻ ሳልይዝ ምሪት እየሰጠኝ የተለያዩ ከተሞች ላይ ድፍን ኢትዮጵያን የዞርኩት ያለምንም መመለሻ በማቴዎስ 10 ላይ ባለው ቃል ማገልገሌን ቀጠልኩ እና ከዛ ሸክም ያላቸው ሰዎች በየከተማው ማደራጀት ጀመርኩ።
የመጀመሪያ ቤተክርስቲያን የመሰረቱት የት ነው? እስኪ ያጋጠሙትን ነገር በዛ ቢነግሩ።
በመጀመሪያ የቤተ ክርስቲያን አካሄድ ሂደት ላይ specially 1993 ministry ውን ሲጀምር እንደዚህ አይነት ቅርጽ እንዲይዙ መልክ የያዙት ነገሮች በጅማና በመቱ ናቸው። እንደዚህ አይነት መልክና ቅርጽ የያዙ በ ministry ደረጃ ሲጀመር መጀመሪያ ላይ ማለት ነው። ከዛ ቀጥሎ በባሌ፣ በአርሲ፣ ከዛ ቀጥሎ finally እነኚህን ያደራጀዋቸውን እግዚአብሔር የሰጠኝን ሰዎች መልክ አስይዞ ለመምራት እነሱ ራሱ ጥያቄውን ያነሱ ነበር እንድመራቸው ማለት ነው። አደራጅቼ መሪ መርጬ ነው የምወጣው በገባሁበት ከተማ። ግን የሚቀበለኝ ሰው የለም፣ የምመለስበት የለም። በማቴዎስ 10 ነው የምገባው የገባሁባቸው እና በዛ አይነት መልኩ ከቀጠልኩ በኋላ 1996 ላይ የሚቀበለን በተለይ በደረሰው የመኪና አደጋ ከጅማ አገልግሎት በአገልግሎቱ ታሪክ ውስጥ የገጠመን የመኪና አደጋ እሱ ነው እና ከጅማ 1996 ልክ ሲመለስ አጠቃላይ ስራውን ሰርተው ጅማ ላይ ሲመለሱ እኔ እዛ ቀርቼ ነበረ ያለውን የተነሱትን ስራዎች የተነሱትን ለማሰልጠን እና ቀጣይ ስራውን ለመቀጠል።
የምን መኪና? ምንድን ነው ሲንገሩን? እነማን ናቸው?
እዛ ጅማ ላይ የተነሱ በዚህ በአገልግሎቱ ላይ የተነሱትን ቅርጽ አስይዞ ለማስኬድ እዛ ቀርቼ ነበር እና እነሱ ግን ከኛ ጋር በዚህ አገልግሎት ውስጥ ያሉት በትንሣኤ ምስክሮች አገልግሎት ውስጥ ያሉት ከተለያየ church ሆነው ministry ውም አብረው የሚያገለግሉ።
መጀመሪያ ቤተክርስቲያን ከመሆኑ በፊት ministry ሆኖ ነው የተቋቋመው።
Ministry ሆነው ነው።
ስለዚህ የ ministry አባሎች ከእናንተ ጋር ከጅማ ሲመለሱ አደጋ ደረሰባቸው።
አደጋ ደረሰባቸው። መኪናው ተገለበጠ። በዛ ምክንያት ያው ረዳቱ ሞተ፣ ሹፌሩም እንደዚሁ እግሩ ተቆረጠ። በእንደዚህ አይነት መልኩ ከፍተኛ የሆነ ተቃውሞ በየቦታው ገጠመን። ትክክል ስለማይሄዱ ነው ይሄ ነገር የተከሰተው፣ እንደዛ ስለሆነ ነው። አንዳንዱ እርግማን ነው ይላል፣ አንዳንዱ ብዙ አይነት ነገር ተነሳ እና በዛ ውስጥ ሁሉ ግን በጽናት ministry ው መቀጠል አለብን ብዬ ስለማምን ቀጠልን። Finally ግን በምንሄድባቸው ቦታዎች ሁሉ የሚቀበልና አብሮ ለመስራት የብዙዎቹ መሪዎቹ ደስተኛ አልነበሩም። እና በዛ ውስጥ ግን እየጸለይን እያለ እግዚአብሔር ይሄ ministry መቀጠል የሚችለው church መሆኑ ሲችል ነው የሚል ድምፅ ሰማሁኝና ላሉት መሪዎች ነገርኳቸው። በአንድ ጊዜ አዲስ አበባ ላይ 1996 ወደ church አመጣነው። ከዛ በኋላ ጅማ ላይ የነበረውን አመጣነው። ናዝሬት ላይ የነበረውን ministry ወደዛ ነጥብ ላይ አመጣነው። ከነበሩት ሰባት ከተማዎች ውስጥ አራቱ ከተማዎች ላይ ግን በቃ ዝም ብለው አይናችን እያየ ነው የተበተኑት ማለት ነው።
ለምን?
ምክንያቱም support የሚያደርጋቸው የለም፣ የሚያግዛቸው የለም። በቅንነትና እውነትን ወንጌልን ለማሰራጨት ትልልቅ ተጋድሎ እያደረጉ እንዳሉ የተቀበላቸው አልነበረም። አንዳንዶቹን ደግሞ ወደ ተለያየ ቦታ ቴዎሎጂ ትምህርት ቤት ከተቷቸው፣ አንዳንዶቹን ደግሞ ወንጌላዊ እያደረጉ አስቀምጧቸው፣ አንዳንዱ እንዲህ እያለ
ሌሎች ቤተክርስቲያኖች ማለት ነው። ስለዚህ ያው ዞሮ ዞሮ ከቤተክርስቲያን አልወጡም።
አልወጡም እና በእንደዛ ቆመ። ከዛ ሶስቱ ከተማ ላይ ግን አዲስ አበባ፣ ጅማ፣ ናዝሬት church አድርገነው በዛው ቀጠለ።
አሁን ሶስቱም ቦታ ላይ አምልኮ ይደረጋል።
በደንብ በደንብ፣ especially ጅማ ላይ ቦታውን ሁሉ ገዝተውት በጣም በጥሩ ሁኔታ እየተደረገ ነው ያለው። ናዝሬት ላይም እንደዚሁ፣ አዲስ አበባም እንደዚሁ እየተደረገ ነው ያለው። ከዛ በኋላ ነው እንግዲህ ወደ 21 ከተሞች ላይ ጋምቤላ፣ በደሌ፣ ሸቤ ምን እያለ በቃ ስራው ቀጠለ።
አሁን ቤተክርስቲያን አልተመሰረተም እነዛ ከተሞች ላይ?
አሁን
ማለት በምን መልኩ ነው ሌሎች ከተሞች ላይ አገልግሎት? ወንጌል መስበክ ብቻ ነው ወይስ የሰበኩትን ሰብስቦ ወደ እዛ ላሉ ቤተክርስቲያኖች በመስጠት ነው? በምንድን ነው የምታገለግሉት? ተመልካቾቻችን፣ እየተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁን ሕያው ምስክር የተሰኘውን ዝግጅታችን ነው። ዛሬ ከሐዋርያው አለማየሁ ጋር ቆይታ እያደረግን እንገኛለን። የምስክርነታቸውን አልጨረሱም። ትንሽ እረፍት አድርገን እንመለሳለን። ባላችሁበት ቆዩ።